አልፋለሁ። የኮሮና ቫይረስን ለመከላከልና ለመቆጣጠር ለ4011 የሕግ ታራሚዎች ይቅርታ መደረጉን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። ዋና ጠቅላይ አቃቤ ሕግ አዳነች አቤቤ ከሰዓታት በፊት በሰጡት መግለጫ 33 ተጠርጣሪዎችም ክሳቸው እንዲቋረጥ ተደርጓል። የሚፈቱት ታራሚዎች እስከ 3 ዓመት በቀላል ወንጀል እስራት የተበየነባቸው፣ በማረሚያ ቤት ሆነው የአመክሮ ጊዜያቸው 1 ዓመት የቀረውና የሚያጠቡ፣ ነፍሰ ጡር እንዲሁም ልጆች ያሏቸው ሆነው የግድያ ወንጀል ያልፈጸሙ ናቸውም ተብሏል። መግለጫውን የተከታተለው ባልደረባችን ጸጋይ ንጉስ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ጸጋይ፣ እንደምንዋል? ከአጠቃላይ ሂደቱ ምን ይመስል ነበር? መረጃዎች የምታደርሰን።
እንደምንዋል ተስፋዬ። እንግዲህ የፌዴራል ጠቅላይ አቃቤ ሕግ የኮሮና ቫይረስ ወይም ኮቪድ-19 ቫይረስን አስመልክቶ በተለያዩ የፌዴራሉ አምስት ማረሚያ ቤቶች የፍርድ ሂደታቸውን ይከታተሉ የነበሩትና እንደዚሁም ደግሞ ፍርድ ተፈርዶባቸው ይቅርታ የሚደረግላቸውን 4011 የሚጠጉ ታራሚዎችን እንዲወጡ እንደሚያደርግ ገልጿል። እንግዲህ ይህን የሚያደርግበት ምክንያቱ ደግሞ እስከ 3 ዓመት ድረስ ቀለል ያለ እስራት የተበየነባቸውን ጨምሮ በማረሚያ ቤት ሆነው የአመክሮ ጊዜያቸው ከ1 ዓመት በታች የሆነ እና እንደዚሁም ደግሞ የሚያጠቡ እርጉዝ ሴቶችና ግድያ ያልፈጸሙ የውጭ ሀገር ዜጎችን ጨምሮ እንደሚወጡ ነው የገለጸው። ወይዘሮ አዳነች አቤቤ ናቸው መግለጫውን የሰጡት የፌዴራል ጠቅላይ አቃቢ ሕግ። እስቲ ሰምተናቸው እንመለስ።
አጠቃላይ ይቅርታ እንዲደረግላቸው የተወሰኑት 4011 ታራሚዎች፣ የህግ ታራሚዎች ወይም ፍርደኞች ናቸው። አራት ዋና ዋና ምክንያቶች ተቀምጠው ነው ይሄ ይቅርታ የተሰጠው። አንደኛውና የመጀመሪያው ብዙ ቁጥር የሚይዘው በቀላል ወንጀል እስከ 3 ዓመት ድረስ ቀላል እስራት ተፈርዶባቸው በማረሚያ ቤቶቻችን ውስጥ የሚገኙ እነሱን በመለየት በይቅርታ እንዲለቀቁ የይቅርታ ቦርዱ ያየበትና ለክብርት ፕሬዝዳንት አቅርቦ ያጸደቀበት ሁኔታ ስላለ፣ ሁለተኛው ያየንበት ምክንያት በማረሚያ ቤቶቻችን ውስጥ ሆነው ለመለቀቅ ወይም ደግሞ ያመክሮ ጊዜያቸው ወደ 1 ዓመት አካባቢ ወይም እስከ 1 ዓመት የሚቀራቸው ማለት ነው። በወራትም እስከ 1 ዓመት የሚቀራቸው የሚካተቱበት ነው። እነሱን ይቅርታ ውስጥ እንዲካተቱ የተወሰነበት ሁኔታ አለ ማለት ነው። በዚሁ ርዕስ በይቅርታ ስር ሶስተኛ ያየነው የሚያጠቡ እናቶች፣ ልጆች ያሏቸው፣ እርጉዝ ወይም ነፍሰ ጡር ሴቶች በማረሚያ ቤቶቻችን አሉ። እነኝን ከግድያ በመለስ የተወሰነባቸው ማለት ነው። ወንጀላቸው ወይም የተሳተፉበት የተረጋገጠባቸው ወንጀል ግድያ ያልሆነ ከዛ በመለስ በሆኑ ወንጀሎች ውስጥ የተሳተፉ ህጻንና ህጻን ያላቸውና እርጉዝ ሴቶችን በይቅርታ እንዲለቀቁ ተወስኗል። እዚሁ ርዕስ ስር አራተኛ ያየናቸው የውጭ ሀገር ዜጎች ናቸው። የውጭ ሀገር ዜጎች ከግድያ በመለስ፣ ነፍስ በማጥፋት በመለስ የተለያዩ ወንጀሎች ውስጥ የተሳተፉ በይቅርታ እንዲለቀቁ ተደርገው ነገር ግን በቀጣይ በአስቸኳይ ከኢሚግሬሽን ጋር ሆነው ወደ የመጡበት ሀገራቸው deploy እንዲደረጉ የተወሰነበት ውሳኔ ነው ያለው።
እሺ ጸጋይ።
እንግዲህ ተስፋዬ፣ የፌዴራል ጠቅላይ አቃቢ ሕግ ዋና አቃቢ ሕጓ ወይዘሮ አዳነች አቤቤ ከዚህ ባለፈም በአምስቱ በተለይ የፌዴራል ማረሚያ ቤት የሚባሉት ሸዋሮቢት፣ ድሬዳዋና ዝዋይን ጨምሮ በሁለቱ የአዲስ አበባ ከተማ አስተዳደር ላይ የሚገኙ ማረሚያ ቤቶች አሉ። እነዚህ ፌዴራል ማረሚያ ቤቶች ናቸው። ከፍተኛ ወንጀል የተፈጸመባቸውና ቀለል ያሉ ወንጀል የተፈጸመባቸውም አሉ። ቀለል ያለ ወንጀል የተፈጸመባቸውን ብቻ የወጡበት ምክንያትም ከባድ ወንጀል የተፈጸመባቸው ዜጎች ቢወጡ ከሚያሳድረው ተጽዕኖ ወይንም negative impact አንጻር ከፍተኛ ስለሆነ ነው ብለዋል። እንግዲህ እነዚህ የሚወጡ ዜጎችም ከፍተኛ የሆነ ምርመራ እንደሚደረግላቸው ነው የነገሩት። ከጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ጋር በመተባበር ከፍተኛ ምርመራ ተደርጎላቸው የሚያጠራጥር ነገር ከተገኘባቸው በማቆያ ስፍራዎች እንደሚገቡም ተናግረዋል። ከዚህ ባለፈም ደግሞ ከ3 ዓመት በታች ቀላል እስራት የተበየነባቸውም እንደ መውጣታቸው መጠን ገና እርማታቸውን ስላልጨረሱ ተጨማሪ ወንጀሎች እንዳይፈጽሙ በአካባቢው ጋር ሲደርሱ በየአካባቢው ላይ የሚገኙት ፖሊሶች ፋይላቸው ተያይዞ እንደሚሄድላቸውና ከፍተኛ ክትትል እንደሚደረግላቸው ነው የገለጹት። እንግዲህ ተስፋዬ።
ባልደረባዬ ጸጋይ ንጉስ ላደረስከን መረጃ አመሰግናለሁ።